ሀገር አይደለም ሄደህ በስደት ናፍቆት ነው የሚያሳብድህ። ከምንም በላይ የምትረግጣት አፈር ትናፍቃለች። የቤተሰብ ናፍቆት አስበው። እኔ ስለማውቀው እንዴት ጭንቅላት የተበላሽቶ መጥቶ እንደነበር ስለማውቀው እዛ ሀገር ሄጄ ማለት እኔ በበረሃ ተጠምተህ የነበር ችግሬ ብዬ መናገር ሁሉ አቃተኝ።
እንዲህ የነበሩበትን ያሳለፉትን የስደት ኑሮ እያስታወሱ ዓይናቸውን ባያቀረረ የሚናገሩ ብዙዎች ናቸው። አሁንም ግን የቀኑን ፀሐይ፣ የሌሊቱን ቅዝቃዜ፣ የደላሎችን እንግልትና ውክቢያ፣ ሕይወት ሊያስነጥቅ የሚችለውን የባህሩን ወጀብ፣ ሌላ ሌላውን ሁሉ ለመጋፈጥ ባህር ማዶ ለመሻገር ቁርጥ ሀሳብ አድርገው የሚሰደዱትም የትየለሌ ናቸው።
ምን ላድርገው? ቆይ ይሄ ህዝብ ታየዋለህ አይደል? ታዲያ ስራ ከሌለ ለእኔ የሚሆን አጥጋቢ ስራ ልጆች እያሳደግኩ ነኝ ብያለሁ። እርግጥ ቤት አለኝ፣ አልዋሽህም። ብዙ ነገር ሞክሬያለሁ በእድሜ ውስጥ። እንግዲህ አሁን ባለቤቴ ከሞተ 7ኛ ዓመቱ።
እያየች ነው። ከዛ ተጭኖ የመጣውን እያየች አይደል? It's matter of chance ነው የሚሉት እዛ ላይ ልጆች።
አንዴ ጋብ ብሏል፣ አንዴ ተቀዛቅዟል የሚባለው ህገወጥ ስደት አሁን በምን ሁኔታ ላይ ይገኛል? በማናለብኝነት ይህን ያህል ገንዘብ ካላመጣችሁ ካሰባችሁት አትደርሱም እያሉ የሚያንገላቱ ደላሎችስ ጉዳይ? ህገወጡን የስደት መንገድ የተመለከቱት ስለደረሰባቸው ይህን ይላሉ።
ግማሽ በእግር ተጓዝን፣ አንድ በቃ ሌሊት ነው የተጓዝነው። አንድ ሌሊት ተጉዘን እስከ እስፓልቱ የምንደርስ በመኪና ነው የተቀበሉ። ከዛ ጠፍቼ ከዛ ቤት ወጥቼ ከደላላው ያስገባኝ ብዙ ነው የነበረን፣ ተለያይተናል። ሲያስገባን ስራ እና በደላላ ሁለተኛ ቀን አልደግም ነው የምለው። መንገድ ላይ ምንም ውሃም እንኳን የለውም። ስንሄድ በጣም ታሞ ስንት ደክሞ ስንት አሶ ተይዞ ነው የሚሄደው። ማአት የቀሩ አሉ። ስንት መከራ ነው ያለው በደላላ።
በመቅደላ አምባ ዩኒቨርሲቲ መምህር የሆኑት አቶ ሲሳይ ደምሴ በወሎ፣ አፋር፣ ጅቡቲ፣ መካከለኛው ምስራቅ የሚደረገውን ህገወጥ ስደት ላይ አጥንተዋል። ከጥናታቸውም ለሸገር ይህን ተናግረዋል።
በበረሃ ብዙ ችግር አለ። እኔም እስከ ጋላፊ ድረስ ያለውን ራሱ እስከ ጅቡቲ ድንበር ድረስ ያለውን personally ያው ለ field ስሄድ አይቼዋለሁ። በጣም ይሄዳል። ብዛቱ እንግዲህ አሁን በአንድ ሳምንት ውስጥ ብቻ እኔ በሄድኩበት ጊዜ ማለት ነው። በአንድ ሳምንት ውስጥ ብቻ የተያዙ መኪኖች ሚሌ ጣቢያ ላይ የተያዙ መኪኖች እስከ 10 ይደርሳሉ። አንድ ኮንቲኔር አባዱላ ሚኒባሶች፣ የውጭ መኪኖች ሳይቀር የጅቡቲ ሰሌዳ ቁጥር ያለው መኪና ሁሉ አይቻለሁ። አምቡላንስም ይጠቀማሉ። የመንግስት ተሽከርካሪዎች 4 ቁጥር ኮድ ያላቸውን ይጠቀማሉ። እና በጣም በጣም እንደውም አይታወቅም እንጂ እኔ ራሱ መጀመሪያ ወደ field ሲሄድ ይኖራል ብዬ አላሰብኩም። ሲሄድ ያየሁት ነገር ግን በጣም በጣም የሚገርም ነው። 70 ሰዎች አንድ ቀን ተይዘው ያን አይቻለሁ። የተወሰኑትን ጠይቄያለሁ፣ interview አድርጌያለሁ። ቁጭ ቁጭ ብለው እዛ ጣቢያ ውስጥ ማለት ነው።
በጅግጅጋ ዩኒቨርሲቲ የሶሺዮሎጂ መምህር የሆኑት ዶክተር ቢንያም ቦጋለም በጅግጅጋ ቶጎ ውጫሌ የሚደረግ ህገወጥ ስደት ላይ ጥናት አድርገዋል። መምህሩ በዚያ መስመር በስደተኞች ላይ ስለሚደርሰው ስቃይ ይህም ብለውናል።
በቀን እንግዲህ ከትንሹ 1000 እና ከ1000 በላይ ቁጥር በቀን ይሰደዳሉ። በአብዛኛው ማለት ይቻላል ከ80% በላይ ይህንን መንገድ የሚጠቀሙት ወንዶች ናቸው። እንግዲህ ወንዶች ላይ ምን ጉዳት ይደርስባቸዋል ነው እንዳልኩ፣ የአካል ጉዳት ይደርስባቸዋል። በማንነታቸው ላይ ጥቃት ይደርስባቸዋል። ለሞት የሚያደርሱ አደጋዎችንም ይጋለጣሉ። ምክንያቱም ቦታው የሚያቋርጡበት ቦታ ላይ ድንበር ነው። በጣም sensitive የሆነ area ነው፣ በረሃ ነው። በዛ በሚያቋርጡበት ሰዓት ላይ በድንበር ጠባቂዎች ይተኮስባቸዋል። በራሳቸው ዜጎች ደላሎችም ይታለላሉ፣ ይጭበረበራሉ፣ ብራቸውን ያጣሉ፣ ንብረታቸውን ያጣሉ። አልፎ አልፎም ትንኮሳም ይደርስባቸዋል።
የሚደርስብን ሁሉ ይድረስብን ብለው ለስደት የሚነሱ በእግራቸው የሀገር ድንበር የሚያቋርጡት ዩኒቨርሲቲ ዘልቀው ተምረው የተመረቁት ሁሉ ናቸው ሲሉ በወሎ፣ አፋር፣ ጅቡቲ ያለውን የስደት ሁኔታ ያጠኑት አቶ ሲሳይ ደምሴ ነግረውናል።
አንድ ምሳሌ ልንገርህ። እዚህ ጋር አንድ ልጅ አለ፣ ዲግሪውን ተምሯል። ዩኒቨርሲቲ በሚገባ ሰዓት ቤተሰቦች ታናሽ እህቷን ልከዋል ወደ ሳውዲ አረቢያ ማለት ነው። እሱ ተመርቆ ሲጨርስ ታናሽ እህታቸው ቤት ሰርታላቸዋለች፣ ብዙ ነገር አድርጋለች። ተመርቆ ጨርሶ እሱ አሁን ሶስተኛ አመቱ ነው፣ ስራ የለውም። ልጅቱ still አሁን የዛችን ታናሽ ታናሽ ሄዷል፣ ሁለቱን ልከዋል። እነሱ አሁን የቤቱ ሞተር ናቸው ውጭ አሉት። ልጁ still ተምሮ ከነሱ ላይ dependent ነውና በዛ ምክንያት እሱ አሁን ለመሄድ ፕላን አድርጎ አንዳንድ process ኦችን ጀምሮ ባለበት ነው እኔ interview አድርገው የነበረው ማለት ነው።
በህገወጥ መንገድ ድንበር አቋርጠው ወደ ውጭ ሀገር የሚሄዱ ኢትዮጵያውያን በዓመት 200,000 ያህል እንደሆኑ ከጠቅላይ አቃቢ ሕግ ያገኘነው መረጃ ያሳያል። ኑሮዬን እለውጣለሁ፣ ቤተሰቦቼም ያልፍላቸዋል በሚል ከሀገራቸው የሚሰደዱትን ኢትዮጵያውያን ከወዲህ ወዲያ እያሉ ገንዘብ እየተቀበሉ ስደቱም እንዲጨምር ምክንያት ሆነዋል የሚባሉት ደላሎች ተቀጡ ሲባል ብዙም አንሰማም። ይህንኑ ጉዳይ ለጠቅላይ አቃቢ ሕግ ከፍተኛ አቃቢ ሕግ ለሆኑት አቶ አወል ሱልጣን አቅርበንላቸዋል።
ብዙ ሰዎች ይቀጣሉ። ለምሳሌ በየአመቱ ሪፖርት ወደ 600 ሰዎች፣ ወደ 500 ሰዎች በየአመቱ ሪፖርት ይደረጋሉ። በወንጀሉ አፈጻጸም ልክ at the same time prosecution organ ኑ ready ከመሆኑ አንጻር፣ ወንጀሉ ከሚፈጸምበትም ስፋትና ከሚያደርሰው ጉዳት አንጻር እየተቀጡ ያሉ ሰዎች ቁጥራቸው ወይም በቂ እንዳይሆን ያደረገበት ዋነኛው ምክንያት የህግ ማዕቀፉ ችግር የነበረበት መሆኑ ነው። የህግ ማዕቀፉ ላይ ተመስርቶ ክስ ለመመስረት እንዳይቻል smuggling ማለት ወይም ደግሞ ሰዎችን በህገወጥ መንገድ ድንበር ማሻገር ወንጀል ማለት ምን ማለት ነው የሚለውን በወንጀሉ ላይ ሲቀመጥ ችግር ነበረበት። አሁን በማሻሻያ አንዱ የተቀረፈው እሱ ነው። እሱ ሲቀረፍ ከዚህ በኋላ ማንኛውም ሰው በህገወጥ መንገድ ማንኛውም ጥቅም አግኝቶ ድንበር ሲያሻገር፣ ሊያሻግር ሲል ወይም በማሻገር ላይ እያለ ከተያዘ በወንጀል የሚጠየቅበት መንገድ ስላለ ከዚህ በኋላ እጅግ በጣም አስቸጋሪ ነው የሚሆን ማለት በለነሱ irregular migration ኑን ለሚያሳልጡት ወይም ደግሞ ለሚሰሩት ወንጀለኞች፣ ወንጀል አድራጊዎች አስቸጋሪ የሚሆነው ከዚህ በኋላ ስለማያመልጡ ማለት ነው። ከፍ ያለ ቅጣት ነው የሚጠብቃቸው።
ህገወጥ የሰዎች አዘዋዋሪዎችን ልክ ለማስገባት፣ ለማስቀጣት ትላንትና በሚኒስትሮች ምክር ቤት የጸደቀው ሀገር አቀፍ የተቀናጀ የወንጀል መከላከል አዋጅ ተስፋ ተደርጎበታል። ህገወጡን የስደት ጉዞ አይተውት የተመለሱት ግን እንዲህ እያሉ ለመጓዝ የሚያስቡትን ይማጸናሉ።
እኔ በተአምር እንዳያስቡት ነው የምለው። ግን አረብ ሀገር ሲባል የሚታየኝ ጨለማ ነው። ይቅርታ አድርግልኝ፣ ጨለማ። ከዛን ጊዜ በኋላ የተቀጣሁ ልጅ ነኝ እኔ። ስደትም በተአምር በተአምር ስደት የሚባል ነገር ለማንም ሰው አልመኘውም፣ ለማንም።